بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسوله الأمين وعلى آله وصحبه أجمعين، أما بعد። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው ምስጋና ለአላህ ነው። የአላህ እዝነት በረከትና ሰላም በነቢያችን ሙሐመድ፣ በቤተሰቦቻቸው፣ በባልደረቦቻቸውና እስከ ዕለተ ቅያማ ድረስ ፈለጋቸውን በተከተሉት ላይ ይስፈን። አዝካሩ ሰላህ፣ ሰላት ውስጥ የምንላቸው ዚክሮች። እዚህ የምንመለከተው አሁን ሰላት ውስጥ ከምናከናውናቸው ድርጊቶች አንዱ ሩኩዕ ነው። ሩኩዕ ውስጥ እንዴት ለአላህ ምን ማለት ዝክር እንዳለብን ለመግለጽ እንሞክራለን። ሰላት ውስጥ ሩኩዕ ውስጥ የምንለውን ዝክር እንገልጻለን። ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ፈአማ ሩኩዕ ፈዐዚሙ ፊህ ረብ። ሩኩዕ ውስጥ አላህ ስብሓነሁ ወተዓላ የአላህ ስብሓነሁ ወተዓላ ታላቅነት ውዳሴ አድርጉ ይሉናል ነቢያችን ሰለላሁ ዐለይሂ ወሰለም። በዚህም መሰረት ከነቢያችን ሰለላሁ ዐለይሂ ወሰለም የተላለፈልን ዝክር ምን ይላል? አላሁመ ለከ ረካዕት ወቢከ አመንት ወለከ አስለምት ኸሸዐ ለከ ሰምዒ ወበሰሪ ወሙኺ ወዐዝሚ ወዐሰቢ ወመስተቀለ ብሂ ቀደሚ የሚለው ዝክር ነው ማለት ነው። ይህን ዝክር ሩኩዕ ውስጥ እንለዋለን። ይህም ማለት ምን ማለት ነው? አላሁመ ለከ ረካዕት፣ ያ አላህ ላንተ ሩኩዕ አደረግኩ። ሩኩዕ የሚገባው ለአላህ ስብሓነሁ ወተዓላ ብቻ ነው። ጎንበስ ማለት የሚገባው ለአንዱ ለአላህ ስብሓነሁ ወተዓላ ብቻ ነው። ለሱ ሩኩዕ አደረግኩ። ይህን ሰውነቴን ዝቅ አድርጌ ለአላህ ስብሓነሁ ወተዓላ እንደዚህ አሳምሮ የሰራውን ሰውነቴን ለአላህ ስብሓነሁ ወተዓላ ዝቅ አድርጌ ሰገድኩለት፣ ሩኩዕ አደረግኩለት፣ ጎንበስ አልኩለት። ወቢከ አመንት፣ ያ አላህ ባንተ አመንኩ፣ ባንተም ስላመንኩ ይህን ዝክር ላንተ እለዋለሁ፣ ሰላቴን ላንተ አከናውናለሁ። ወለከ አስለምት፣ እኔነቴን ላንተ አስረከብኩ። አይኖቼም ጆሮዎቼም ቅልጥሜም አጥንቶቼም ጅማቶቼም እግሮቼ የተሸከሙት ሁሉ ላንተ አጎበደዱ ማለት ነው። እንግዲህ እንዴት ለአላህ ስብሓነሁ ወተዓላ እንዳጎበደድኩ ሰውነቴን ሁሉ እንደዚህ አሳምሮ አላህ ስብሓነሁ ወተዓላ የሰው ልጅን እጅግ በአማረ አቋም ላይ ፈጠር ነው አለን አላህ ስብሓነሁ ወተዓላ። ይህንን የአማረ አቋም ደግሞ ለሱ የተገዛ ማድረግ አለብን። ለሱም እንደተገዛን ማሳየትም ደግሞ ግዴታችን ነው። አመንኩ ብዬ መተው ብቻ አይደለም። ለአላህ ስብሓነሁ ወተዓላ ያመንኩበትን አላህ ስብሓነሁ ወተዓላ ያዘዘኝን ሰላት እየሰገድኩ አላህ ስብሓነሁ ወተዓላ ደግሞ በውስጡ ውዳሴ አደርጋለሁ። አላህ ስብሓነሁ ወተዓላ ለአንተ ነው የሚገባው፣ አላህ ስብሓነሁ ወተዓላ ሩኩዕ ለአንተ ብቻ ነው የሚገባው፣ ለአንተ ብቻ ነው ማጎብደድ የሚገባው ብዬ ሰውነቴ ሁሉ እንደዚህ አላህ ስብሓነሁ ወተዓላ አሳምሮ አስተካክሎ የፈጠረኝን ሰውነቴን ሁሉ ለአላህ ስብሓነሁ ወተዓላ አጎብድጄ ዝቅ አድርጌ ለአላህ ስብሓነሁ ወተዓላ እገዛበታለሁ። መጥፎ ነገርም አልሰራበትም ማለት ነው። ስለዚህ ይህ ዝክር ለአላህ ስብሓነሁ ወተዓላ ከምንገዛበት መገዛታችንን ደግሞ የምናሳይበት ቦታ ነው። ዝቅ ብለን ሰውነታችንን አላህ ስብሓነሁ ወተዓላ ይህንን ደግሞ ይቀበለን ዘንድ እንለምነዋለን። እሱ ስብሓነሁ ወተዓላ አሳምሮ ፈጥሮናል፣ አስተካክሎ ፈጥሮናል። ለሱ ደግሞ አጎብድደን አይኖቻችን እንደዚህ ሁሉን ነገር የምናይበት፣ ጆሮአችንን ሁሉ ነገር የምንሰማበት፣ ጥሩ ነገር ብቻ መስማት አለብን። አይኖቻችንን ጥሩ ነገር ብቻ ማየት አለብን። እግሮቻችን ወደ ጥሩ ነገሮች ብቻ መሄድ አለባቸው እና እነዚህም ደግሞ ለሱ ስብሓነሁ ወተዓላ የምንገዛበትን ወደ መስጂድ እየሄድን አላህ ስብሓነሁ ወተዓላ ወንዶች በተለይ መስጊድ ሄደን መስገድ ግዴታችን ነው። ለዚህም ነው እንግዲህ ለአላህ ስብሓነሁ ወተዓላ አጎብድደን ያ አላህ ላንተ ሩኩዕ አደረግኩ፣ ላንተ አጎበደድኩ፣ ተቀበለኝ ብዬ አላህ ስብሓነሁ ወተዓላ የምለምነው ማለት ነው። አላህ ስብሓነሁ ወተዓላ ደግሞ ኢኽላስ ካደረግኩኝ፣ የነብያችንን ሰለላሁ ዐለይሂ ወሰለም ፈለግ ከተከተልኩኝ አላህ ስብሓነሁ ወተዓላ ይቀበለኛል ማለት ነው። ምንዳዬንም ታላቅ ያደርገዋል ማለት ነው። ምክንያቱም ሰላታችንን ስንሰግድ ሁሉ ነገር ሁሉ እንቅስቃሴያችን ውስጥ አላህ ስብሓነሁ ወተዓላ የምንለውን ሁሉ በልባችን ማለት አለብን፣ የተሟላ አጅር እንድናገኝ ማለት ነው። ስለዚህ እንበርታ። አላህ ስብሓነሁ ወተዓላ ያዘዘንን ድርጊቶች እናድርግ። አላህ ስብሓነሁ ወተዓላ የከለከለንን ነገሮች ከአላህ ስብሓነሁ ወተዓላ የማይወደው ስለሆነ የከለከለን እንተው፣ አናድርግ። ካደረግንም ተውበት እናድርግ። ስለዚህ አላህ ስብሓነሁ ወተዓላ እያጎበደድን መገዛት አለብን ማለት ነው። ይሄ ነው እኛ ሙስሊሞችን ከሁሉ የሚለየን። ለእሱ ብቻ ነው የምንገዛው፣ ለእሱ ብቻ ነው የምናጎበድደው። በርቱ ወንድሞቼ፣ በርቱ ወንድሞቼ፣ በርቱ ወንድሞቼ። ወላሁ አዕለም። ወሰለ ላሁመ ወሰልም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።